ተንኮለኛው ቀጭኔ። ትንሹ ቀጭኔ በጣም ተንኮለኛ ነው። ለመጫወት ጫካ ውስጥ ትናንሽ እንስሳትን ማሳደድ ይወዳል። አንድ ቀን ነጭ ጥንቸል ከፊት ለፊቱ ሲሮጥ አየና ወዲያው ነጩን ጥንቸል ተከትሎ ሄደ። አይኖቹ ጥንቸሏ ላይ አተኩሮ ሳለ ከፊት ለፊቱ ላሉት ዛፎች ትኩረት አልሰጠም ነበር። ሁለት ቅርንጫፎች ያሉት አንድ ትልቅ ዛፍ ወደ ጎን ተዘርግቷል ብሎ አልጠበቀም። ከፊት ለፊቱ ጥንቸሏን ሲያሳድድ አንገቱ በሁለት ቅርንጫፎች መካከል ተቀረቀረ። ስለዚህም በህመም ጮኸ። ነጩ ጥንቸል ጩኸቱን ሰምቶ የሆነውን ለማየት ዘወር አለ።
ቀጭኔ፣ በዛፉ ሁለት ቅርንጫፎች መካከል ቆመህ ምን እየሰራህ ነው? አንገቴ ረጅም ስለሆነ እየተጫወትኩ እያሳደድኩ ሳለ በአጋጣሚ ከሁለቱ ቅርንጫፎች መሃል ሮጬ ተቀረቀርኩ። ነፃ መውጣት አልቻልኩም። አላስተዋልኩም። እኔ ግን ቅርንጫፎቹ ላይ መድረስ አልችልም። አሁን አቶ ንስርን አገኘዋለሁ። እሱ ከፍ ብሎ መብረር ስለሚችል ቅርንጫፎቹን እንዲጎትትልህ እጠይቀዋለሁ።
ቀጭኔው ከተስማማ በኋላ ነጯ ጥንቸል ወደ አቶ ንስር ሮጠች። ንስሩ ተመለከተውና አንድ ሐሳብ መጣለት። መጀመሪያ ቅርንጫፉን መጎተት እችል እንደሆን ለማየት እሞክራለሁ። ካልሆነ ሌላ መንገድ አስባለሁ። አቶ ንስር አቅሙ እስኪፈቅድለት ድረስ ቅርንጫፎቹን ሊለያይ ሞከረ። ሆኖም በጣም ከባድ እንደሆነ ተገነዘበ። በዚህም ላይ ቀጭኔውንም ሊጎዳው ይችል ነበር። አይ፣ ቅርንጫፉን በራሴ አቅም መጎተት አልችልም። ትንሿ ጥንቸል፣ ሂድና ጓደኞችህን ጥራ፣ አብረን እንሞክረዋለን። ሁለቱ ቅርንጫፎች ሲነጠሉ ቀጭኔው ወደ ኋላ በመመለስ ነፃ ይወጣል።
አዎ፣ ጥሩ ሀሳብ ነው። አሁን ሄጄ ሁሉንም ወፎች አመጣለሁ።
ነጩ ጥንቸል እንደታዘዘው አደረገና ድንቢጦችን፣ ማጋኖችን፣ ቁራዎችንና ሌሎች ወፎችን አገኘ። እነሱም የአቶ ንስርን ትዕዛዝ ተከትለው በመጨረሻ በቀጭኔው አንገት ዙሪያ የተያያዘውን ቅርንጫፍ ጎተቱት። ቀጭኔው ጥቂት እርምጃዎችን ወደ ኋላ ወስዶ አንገቱና ጭንቅላቱን አንድ ላይ ነፃ አወጣ።
ነፃ ስላወጣችሁኝ ሁላችሁንም አመሰግናለሁ። ምንም አይደለም። ሁላችንም ጥሩ ጓደኛሞች ነን። መተጋገዝ የጓደኛሞች መገለጫ ነው።
ምንም ማለት አይደለም።
ጥሩ
ጓደኛሞች በማንኛውም ጊዜ እርስ በርስ መረዳዳት አለባቸው።